እንዴ ምንድነው ፊት አውራሪ እንደዚህ መዝገን? የዓመት ቀለብህ እንድትሰፍር ነው እንዴ?
ቆይ ነፍስ ማር አይደለም እንዴ?
እንዴ ታዲያ ቢሆንስ የሻሼ ዘመድ ነፍስ የሚማረው አንተ ቆሎ በመቁጠር ነው እንዴ?
ኧረ እባካችሁ ዝም በሉ። ሀዘን ቤት እኮ ነው ያለነው። ምን ማለት ነው?
ይኸውልህ ቶኬ ቢያይ ኖሮ ልጆቼ ስንት ቀን ተራቡ ብሎ ሀዘኑን ትቶ ማሰብ ይጀምር ነበር።
ፊት አውራሪ ጭብጭ ቆሎ ዘገነ ብሎ ነው።
እንደውም ከሻሼ ጎን ቁጭ ብሎ ሀዘንተኛ ነኝ ብሎ ባይ ከምላሴ ጸጉር ይነቀል
ሲሉ ሰምተዋሉ። ከአንቺ ምላስ ነገር እንጂ ጸጉር ይነቀላል።
አፌ ቁርጥ ይበልሽ ጉድጓድ እንዲህ ያስገብልኝ እንጂ ነው።
እውነቴን እኮ ነው እንዴ ልጆቹ አባዬ እራበን አባዬ እራበን ብሎ ሲል ሀዘንተኛ ነኝ ብሎ ሳይልም አይቀር።
ሀዘን ከራብ ያድናል ያለው ማን ነው?
እንደውም ይኸውላችሁ አንድ አዋቂ በቴሌቪዥን ሲናገር የሰማሁትን ልንገራችሁ።
በለው ቀደዳ ጀመረች። ቻቺ ለቅሶ ቤት ነው እኮ ያለ።
ይሄ ምንድነው? እሱ የገና በዓል ዋዜ ማለት ልጆቹና ሚስቱ አባትየውን በግ ካልገዛልን ብለው ውጥር አድርገው ይይዙታል። እዛ አባትየውም እሺ ብሎ ይወጣና ሲዞር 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 ማምሻ ላይ ገመድ ይዞላቸው መምጣት።
ምን ይሆነኛል ብሎ
ልነግርሽ አይደል? ምን አስቸኮልሽ? ማዙ ደግሞ ከዛ በጉስ ብለው ልጁም ሚስትየውም ልጆቹ ሚስትየውም ውት ውት የት አለ በጉ የት አለ በጉ የት አለ በጉ ብለው ሲሉት ገመድ ብቻ ነው ወይ ይዘህ የመጣው ብለው ሲሉት አይ ግድ የለም በጉ ለፋሲካ ይዤላችሁ እመጣለሁ ብሎ ማለት።
እናንተ እኮ አልገባችሁ። በጉ ተወዶበት ገመድ ይዞ መጣ እኮ ነው የምትለው። አይ ጉዴ ጉዴ! አንቺ ቀዳዴ!
እንዴ እናንተ ድምጻችሁን ቀንሱ እንጂ ሀዘን ላይ እኮ ነው ያለነው።
ምን ታካብጃለሽ ታዲያ?
ለምን አላካብድም?
አንቺ ደግሞ
የሞተው እኮ የአጎቴ አክስት የእህት የልጅ ልጅ አጎት አክስት እኮ ነው።
ቆይ ቆይ ቆይ፣ ሻሼ ሻሼ ማነሽ? ነይ ነይ፣ እስቲ ይሄንን የዘር ሐረግ አሁንም ተንትኚው፣ አትደግሚውም፣ እርግጠኛ ነኝ።
ውይ ጋሽ ፊት አውራሪ ደግሞ እንደው
እንዴ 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 እንዴ!
ካርድ ላይ እኮ ሀዘን ላይ ነን ብለው ገንዘብ ሊነፉ እኮ ነው። ከዛ በኋላ እንደ ሀዘንተኛ መስሎ እኮ ቁጭ ብለው አዝነናል ብለው ሊሉ እኮ ነው። አዎ ሀዘንተኛ ለመምሰል።
አይ እንደው የሰው ነፍስ እንዲህ ይቅለል። የምናዝነው ስጋችን ብቻ ሲሆን ነው። ኧረ እባካችሁ ተው፣ ኧረ በፈጠራችሁ። አቤት አቤት አቤት።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ ባጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ስማ፣ አሁን እዚህ ነው የቀነኒሳ። እንዴ እንዴ እንዴ! ኧረ ቆይ።
ምን ፈለጋችሁ?
ኧረ አይደለም፣ እንትን ትልቅ ሰው አለ ለማለት ፈልገን።
አይ ማንም የለም፣ ስራ ወጥቷል። ይመስላል።
ኧረ ቆይ ያማችኋል። አንተ ጤነኛ አይደለም እንዴ? ቆይ እስካሁን ስንዞሩ ለዚህ ስመጣ ዳረጥ የሚያደርግ ምን ሆነ ነው?
ቆሻሻ ከምደፋበት ቤት ሁሉ እዚህ ቤት ብቻ ነው ጉርሻ የሚሰጡኝ። ለዛ እኮ
እና የሻሺ ዘመድ በ tip ልቀብረው ነው።
በዚህም ባለ በዛ ዋናው መቀበራቸው ነው አይደል? በቃ።
ቆይ አንተ የዚህም ቤት ሰዎች ቆሻሻው ልክ ከደፋ በኋላ መዳበሪያውን በ folder ነው እንዴ መልስላል?
Folder ምንድን ነው?
ማለቴ አንተ በቃ ካፌ ውስጥ የምገባው ዝናብ ለመጠለል ብቻ ነው ወይ ማለት
ታዲያ ሌላ ምን ልሰራ እገባለሁ?
ማለቴ ያው የካፌ ባለቤትና ለአንተ ዣንጥላ ያዝ እኩል ባለሀብት ናቸው ብለን የምታስበው ማለት።
ምን ያስቃል?
እንዴ? ቆይ ተረጋጋ እንጂ አስቤው ነው። ልክ ከሻሼ ጋር walk እያደረጋችሁ ከልጆች ከ11 ልጆች ጋር walk እያደረግ ልክ ሻሼ ፀሐይ መቷት ዣንጥላዋን አድርጋ ስከፍት ልጆች ልጆች ሲሉ ኑ ኑ ካፌ እንግባ።
እንኳን እሰይ። እቺ ልጅ ራሱ የቀበጠችው አንተ ከነካካ።
እባክህ ና እንሂድ እትዬ ሸዋዬ ጋር አለብን።
ዘመድሽ እንደው ያማቸው ነበር? እንዴት ነው?
እንዴ ፊት አውራሪ ደግሞ ምንድን ነው እሱ? እንዴ ከሰባት ቤት በኋላ ዘመድ አይባልም።
እንዴ ኧረ እባክሽ ዝም በይ፣ የእድሩ ሊቀመንበር እንዳይሰሙ።
ያለፉ እኮ ቅድም አላየሻቸውም? አይዞህ።
አንቺ ሰላቶ አንድ ከማለትሽ በፊት ሁለት አስቢ አላልኩሽም?
ለብሔርተኛ ፖለቲከኞች።
በይ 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 ጋሽ ፊት አውራሪ ዘመዴ እኮ እዚህ ስትመጣ ብዙም ለክፉ አልሰጣትም ነበረ።
ወይ
እዚህ ከመጣች በኋላ ግን እንደው ቁልፍልፍልፍልፍ እንደው ግራ ግብትብትብት እንደው ቁልፍልፍ እንደው ምን እስርስር አረጋት በቃ።
ውይ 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 እኔ ልታሰር
ጠላቱ
አይ ቦርጓሌ የሚያፈር ብላ ቦርጓሌ፣ ኧረ ይቅር በለኝ በይ። እሷ እኮ እንደሱ ማለት ፈልጋ እኮ አይደለም እኔ ልታሰር ያልሽው። አይ
ማዙ የሚታሰረው ሁሉ ጠላ ይመስልሻል አይደል?
ወተት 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 እንዳለች እንዳማራት እንዳማራት ሳትጠጣው ሞተች።
አይ እንደው ወተት መስጠት ከብዷችሁ ነው ልጅ።
አይ አቶ ቶክቻው ና ዘመድሽ የለመደችው ትኩስ የላም ወተት ነው፣ እዚህ ያለው ደግሞ ፋብሪካ ገብቶ የወጣ ነው። ስለዚህ አይስማማትም አለኝ። ሳልሰጣት ቀረ።
ይኸውልሽ ይህን ጊዜ እኮ የማነች የሻሼ ዘመድ የከተማ ወተት መጥፎ ነው፣ እኛም ደግሞ ይኸውልሽ ወተቱን ብንገዛውም ላስቲኩን ወተቱን አፍሰነው ላስቲኩን ኳስ ብቻ ነው የምንሰራበት ብለዋቸው ይሆናል። ሌላ
አስኒ እዚህ ቤት እኮ ልጆቹ በላስቲክ ወተት ኳስ ሰርተው ከመጡ አለቀላቸው። በቃ እንደምንም ብለው በካልሲ ነው ኳስ ሰርተው መምጣት ያለባቸው።
ለምን ሲባል
ኳስ እንደሆነ ያው ኳስ ነው። ምን ልዩነት አለው?
አይ ፊት አውራሪ በካልሲ ኳስ ሰርተው ከመጡ ቶክቻው ሌላ ተቀያሪ አንድ እግር ካልሲ እንዳገኘ ነው የሚቆጥረው።
ቆይ ቆይ እኔ የምልሽ የቆዳ ኳስ ከሰሩ እንግዲህ በጫማው የቆዳ sole ስሩ ሊል ነው።
እሱ ይላል አይልም አይባልም።
ለዚህ ነው አንዳንድ ጊዜ ማዙ እኮ ጠጣ ሲሉት እየገፋው ነው ብሎ የሚላቸው።
ስንት አገኛችሁ?
ለሳጥን የሚሆነውን ነገር ሁሉም አሟልተናል። አሁን የቀረውን ደግሞ ለመቃብር ቆፋሪዎች እንከፍላለን።
አንተ የማና ባንጎፈሬ ልታበጥር ነው ለመቃብር ቆፋሪ የሚከፈል?
እኔ ከመች ጀምሮ ነው መቃብር ቆፍሬ የማውቀው?
እኔ ጌሾ አስወቅጬ አውቃለሁ።
ጌሾ ሲኖር አይደል እንዴ? አሁን እሺ ተይውና ከጌሾ ጋር ምናምን አሁን ከምናወራው ነገር ጋር ምን ያገናኘው?
ጌሾ አስወቅጬ አውቃለሁ ወይ?
አታውቂም።
እማማ ቤት ግን ሙቀጫ አስይዘህ ስታደቀው አይቻለሁ።
ስታደቀው ጫት አስመሰልሽው እኮ ሻሽ።
ያው ነው ጌሾን በጥሬው አልቃምከውም እንጂ ነው።
ይህ ሌላ ይሄ ሌላ፣ ምንም እኮ አይገናኝም እኮ። እማማ ቤት ጌሾ መውቀጥ ሌላ፣ እዚህ ሌላ። እንዴ ደግሞ እዛ ከወቀቱኝ በኋላ ጠልያለሽ ጠልዬ እጠጣለሁ። በቃ
ግድ የለም መቃብር ቁፋሮንም ጌሾ እንደመውቀጥ ቁጠረው። በቃ
ታሳብደኝ ሴትዮ።
ደግሞ አንተ እያለ ደግሞ
እንዴ እነዚህ ሰዎች ቆይ የተሰበሰበውን ብር እኮ ለመበተን የሚማከሩ ነው የሚመስሉ።
ኧረ እባክሽ ይኸውልሽ ቆሻሻ የሚሰበስብ ልጅ መቼም ቢሆን ብር አይበትንም።
ኧረ ተመልከተው፣ ግቢውን እኮ በጭስ አፈነው። አድማ በታኝ ነው የሚመስለው።
ኧረ አስለቃሽ ጭኖ ወደዚህ ነው እንደ ይዞት ይመጣ ሰውዬ።
ኧረ እባካችሁ ሀዘን ቤት መሆናችንን አንርሳው።
እንዴ ቶክቼ የረሳው እኛ እንዴት አድርገን ነው የምናስታውሰው?
ምንድን ነው የረሳው ማለት እኔ አልገባኝም።
አንተም እንዴ ግቢውን እኮ በጭስ እኮ አፈነው። ልክ እኮ ይሄ እኮ የጃኖች እኮ ኮንሰርት እኮ ነው ያደረገው።
አዎ ይሄን እንኳን ቆጥሬዋለሁ። ይኸው የሰጡን ሰዎች ስምና ፊርማ እንዲሁም የብሩን መጠን ጽፌበታለሁ። ይሄን ደብዳቤ እሺ።
ያልሰጡት ሰዎችስ?
ያልሰጡት ሰዎች ደግሞ ምን ይሰራሉ?
እንዴ በተራቸው እኛ ቤት ሲመጡ ላለመስጠት ነው።
አሃ የሰጡን ሰዎች ሲመጡ ልንሰጣቸው ነው ማለት ነው።
እነሱ ስለተረፋቸው ነው። ደግሞስ ምን እንሁን ብለው ነው እኛ ቤት እርዱን ብለው የሚመጡት?
ስለተረፋቸው ነው ያልሽኝ እንኳን አልስማማበትም። ግን እኛ ቤት ምን ሊሰሩ ይመጣሉ ያልሽውን እስማማበታለሁ።
ምንድን ነው እስካሁን ከመጣን ጀምሮ አንድ ሰው እንኳን ዝር ሲል አላየሁም።
አይ ስሚ እንጂ ዕዳ ጉልበቱን እንጂ ሀዘኑን ማን ይካፈላል ብለሽ ነው?
ቸሩ መድኃኒዓለም።
ስሙ እናንተ የድሃ ለቅሶና የሀብታም ለቅሶ በምን እንደሚለይ ታውቃላችሁ?
መቼ ስራ ፈታንና ነው ይሄንን ስናበጥር የምንውለው?
እኔ የምልህ እንዴት ነው እስቲ ንገረኝ።
በድንኳኑ።
እንዴት ማለት በድንኳኑ?
ይኸውላችሁ የሀብታም ለቅሶ ስትሄዱ ማለት ነው ነጭ ድንኳን ይጠብቃችኋል። በዚህ በኩል አበባ አለ፣ በዚህ በኩል ቀይ አበባ አለ። ልክ ወደ ውስጥ ስትገቡ ነጫጭ ወንበሮች፣ ዝንጥ ያሉ ሰዎች ያጋጥመኝ፣ ቀይ ምንጣፍ አለ ማለት ነው። ከዛም በዚህ በኩል ምን አለ? ሽንጥ የሆነ ስጋ አለ፣ ቀይ ስጋ። በዚህ በኩል መጠጡ አለ። ልክ ወደ ውስጥ ስትገቡ ሟቹ አለ፣ ሱፉን ለብሶ ምናምን እንደዚህ ብሎ ቅንድቡን ሰቅሎ ሞቷል። ከዛ በኋላ ማለት ነው ምናልባት ሰው እንኳን ባይኖር እንደው ማንም ጭር ድንኳኑን ባይኖር እንኳን ትልቅ አጀንዳ ይቀመጥላቸዋል እስከነ እስክሪፕቶ ማለት ነው። ምን ብለው ይጽፋሉ መሰለሽ? ሀዘናችሁን በሚገባ አብሬያችሁ ተወጥቻለሁ ይላል። ሳይመጣ እኮ ነው ለቅሶ ላይ ራሱ።
የዳውስ?
የዳውማ ጋሽ አትሙት፣ ከሞትክ ግን አብሶ ክረምት ላይ ከሆነ የሆነ በቃ የሆነ እንዲህ ሊወድቅ ያለ ድንኳን አለ። በዛ ላይ ዝናብ ይዘንባል፣ ማብራት የለም፣ ጉንዳን ከስር ይመጣል፣ መብረቅ ይላል፣ በረዶ ይለቃል፣ ስለቋል፣ ሲኦል የገባ ነው የሚመስለው። እሱ ብቻ መሰለሽ እንዴ? ከዛ የድሃው ማለት ነው በሱ ቤቴ ወግ አለኝ ብሎ ለሀብታሙ ቦታ ይለቅለታል። ከዛም ይላል ክክክክክ ክክክክክ ይላል አሉ።
የድሃ ድንኳን ሲፈርስ የሚንቋቋው የሚንጫጫውም ድህነቱ ነው።
ሀብታም ወንበር ሲለቅለት እየመረቀው ነው።
ታዲያ በእግዜር ሲባባል ነው። እኔ ዘይቱን ያረጀውን ዘይት
ኧረ እኛን ሊያስተዛዝኑ መጠን ጥለናቸው ጠፋን እኮ።
ጠላው ጎደለባቸው እንጂ መጎለቱን እንደው የለመዱት ነው።
ኧረ ሻሼ ተይ እንደዛ አይባልም።
እዚህ የቅርብ ዘመዴን አስክሬን ተደግፌ ነው እንጂ ብዙ ነገር እናገር ነበር።
ለካ ተቆጥበሽ ነው።
ታውቀኛለህ።
እናትሽ ጠቅላይ ሚኒስቴር ቢሆኑ ጥሩ ነበር።
እንዲሾሙክ ነው
አይደል? ቢያንስ ለአንድ ለ15 ቀን ትቆጠቢ ነበር።
ሄደ ለዛ
ፊት እየበላ አባቴ ይሄ ነው ያለን ድርሻ። በቃችሁ እንዴ? ስማ ለውዙ
ኧረ በዚህ
ይቅርታ ጥለናችሁ ጠፋን። ሁለት ሬሳ ይዤ እኮ
ነው። አይ እናንተ
እንዴት አንድ የሴት እድር እስከ ዛሬ መግባት አቃተሽ?
መቼ ሰማና እስካሁን እንኳን አንድ እድር አይደለም ሁለት ሶስት መግባት እንችል ነበር።
መግባችሁ መስጠፍቶኝ ሆነና
እና ምን ሆንኩ ልትል ነው?
ክፍያው በጣም ከባድ ነው። በዛ ላይ ክፍያው ካልተከፈለ ቅጣቱ በጣም ይከብዳል። ቆይ ለቅጣቱ እንኳን ለክፍያው የሚሆን ሳይኖር ለቅጣቱ ከየት ይመጣል? በዛ ላይም ቢሆን ለድንኳኑ የወንዶች እድር በቂ ነው።
እስቲ ይሄ ሀዘን ይለፍና እናወራለን።
ስማ ቶክቸው፣ ቆይ ምንድነው ዛሬ ግቢውን ጭር ያደርጉ ልጆቹ የት ሄደው?
እዚህ እንዳይረብሹ ብዬ ሰዎች ጋር ልኪያቸው ነው አንዳንድ አንዳንድ እያሉ።
እንደ የተለያየ ቦታ ሲገርም ይሁሳን የሚለውን ፊልም አስታወሰኝ እኮ።
ቆሎን እንዳይሻሙ ነው እንካ ብላ ብላ ብላ።
ልትነክሱ
እስኪ እንጨዋወት አንደባበቀው አንደባበቀው ይዟችሁ ያውቃል ወይ ፍቅር የማይለቀው ፍቅር።
እንግዲህ እዚህ ግቢ ክፉንም ደጉንም አብረን አሳልፈናል።
እውነት ነው፣ እውነት ነው፣ እውነት ነው።
ሚጡ።
አቤት እማዬ።
እውነት ነው፣ እውነት ነው።
ልጄ ቁጭ በይ እስቲ። እንግዲህ የምልሽን አንድ ባንድ ጻፊልኝ እንጂ። እንዳልኳችሁ እዚህ ግቢ ክፉንም ደጉንም አብረን አሳልፈናል።
እማዬ እኔ ግን ክፉ ትዝ አይለኝም፣ ደጉ ብቻ ነው ትዝ የሚለኝ።
ማን አስታውሻ ያለሽ? የምልሽን ብቻ መጻፍ ነው።
አሁን እንደው ማን ይሙት የፊት አውራሪንና የማዙን መጣላት አንቺ ረስተሽው ነው?
እሺ ተይ፣ ሁሉም እንደው ቢያንስ ቢያንስ ቶክቻው በሻሽን እንደሚቀጠቀጥ ትረሻለሽ።
እኔ እንጂ የምቀጠቀጠው እሷ መች ተደብድባ ትዝ ይላታል።
ለነገሩ ሁል ጊዜ ስለምትደበደብ ተለማምደኸው ነው።
አሁን አሁንማ ከሻሼ ዱላ ጎን ቶክቻውን ስናጣው መንገድ ላይ ማለት ነው ሚጡ ራሱ አልፋው ነው የምትሄደው። ለምን አዲስ ፊት ነው በቃ አዲስ ሰው መስሏት አልፋው ነው የምትሄደው።
በቃ ወደ ቁም ነገሩ እንግባ።
ልክ ብለዋል። አብረን ስንኖር ክፉንም ደጉንም ስናሳልፍ የሆነ ነገር ማድረግ አለብን።
አዎ ጎሽ ጎሽ። ስለዚህ የሚያስፈልገን እድር ነው። ከእድር በላይ ደግሞ ምን አለ?
እንዴ ከእድር በላይ ብድር አለ።
አረብ ሀገር አለ፣
አበል አለ።
ውይ የመረረ ነገር።
እስቲ ስሟት እንጂ
ቆይ እማማ፣ እሺ እሺ እንሰማለን። እማማ ቆይ የክፍያው ነገር እንዴት ነው?
ያው እንግዲህ ከምታገኙት ገንዘብ ላይ አነሰም በዛም ሳትሉ ትንሽ ትንሽ ማጠራቀም ያ ለችግራችን ጊዜ ይሆነናል።
ትንሽ ትንሽ እኔ እኮ ትንሽ ትንሽ እኮ ማውጣው ሁሉንም እኮ ነው። ምንም እኮ እጄ ላይ እኮ አይቀርም ማለት ነው።
ቶክዬ ችግር የለውም። እኔ ቶኬን እችላለሁ። ችግር የለውም። እኔ እሱን እጠልላታለሁ።
እሺ እስቲ በየቀኑ ገቢ የሚያገኝ እጁን ያውጣ።
ዲሜጡ ምን ሆነሽ ነው? ገብቶኛል። አታስለፊያቸው በቃ።
በቃ በጣም ጥሩ ተስማምተናል ማለት ነው።
አዎ።
ውይ ሻሽዬ እንዴት ነሽ? በረታሽ?
ገንዘብ ካዋጡት እኩል በረታሽ ስትይ ትንሽ እንኳን አታፍሪም?
ውይ ሻሽዬ ምን ማለትሽ ነው?
አሁን ያልኩትን ነው። ሌላ ምን እላለሁ?
ቆይ በረታሽ ወይ ማለት ይሄን ሁሉ ነገር ያናግራል እንዴ?
የኔ እህት ከዚህ በኋላ እኛ ገንዘብ ያዋጡትን ስማቸው የተጻፉትን ብቻ ነው እኛ መልስ የምንሰጠው።
እንዴ ይሄ ነገር ምርጫ ነው እንዴ?
መቼ አባሽ ተቆጠርሽና ነው የምትመርጪው?
እሱማ ምን አባቴ ብለሽ ይኸው በግምት ስለሆነ የምንኖረው ገምተው ያስመርጡን ይሆናል ብዬ ነው።
አሁን አንቺም ከኛ ጋር ልትቆጠሪ ነበረ። እንኳንም ቀረ ለቅርብ ዘመድ እንኳን ያላዋጣ።
ኧረ ተይ ሻሼ ተይ ተይ ሻሽዬ፣ ግፍ ነው። ተይ እንዴ! በቀደም ለታ አክስትሽ አጎት አያት የልጅ አባት ሚስት ሞተች ብለሻል እንዴ? 100 ብሬ ላጥ አድርጌ ያወጣሁት።
እና ለቅርብ ዘመዴ ላታዋጪ አስበሽ ነበር?
ቆይ አንቺ 10 ቤት ዘር ቆጥረሽ የሀገሩ ሰው በሞተ ቁጥር ዘመዶቼ ናቸው እያልሽ እኔ በየሳምንቱ 100 100 ብሬ ላጥ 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 እያረኩ ላውጣልሽ ነው እንዴ?
ወደሽ ነው ወደሽ በግድሽ
ኧረ እባክሽ ይሄን ቢሽ ምን ትመስላለች?
አንቺ እንገናኛለን።
የፍቅር ምግብ፣ የፍቅር ምግብ፣ የፍቅር ምግብ።
አንድ እድር ግን ሲቋቋም ሊቀመንበር፣ ዳኛ፣ ጸሐፊ፣ ንብረት ክፍል፣ ገንዘብ ያዥ ያስፈልጋል።
አይ ቤርች፣ አይ ሚጣዬ፣ አንቺን ጸሐፊ ብርጓሌን ደግሞ ሊቀመንበር፣ የጠሏ ሊቅ አይደለሽ? ወንበሩ ላይ መንበር ነው ወንበር ነው የስልጣን ወንበር ላይ ቁጭ ስትይ በቃ።
ለዳኝነቱ ደግሞ ከፊት አውራሪ የተሻለ የለም።
ኧረ አይደለም፣ ለዳኝነቱማ አንተ ትሻላለህ እኮ።
እንዴት?
ምክንያቱም በአናጺነት ዘመንህ መዶሻ አያያዝ ስለለመድክ ማለት ነው።
ዱላን እንደ መዶሻ የመጠቀም ችሎታ ፊት አውራሪ ያሳያል። ንብረት ክፍል ደግሞ አስንዬ ብትሆን።
አዎ፣ ንብረትን ለባለ ንብረት ነው እንጂ አሁን ደግሞ ገንዘብ ያዥ ብቻ ነው የቀረ።
ለምን እኔ ያለው አይደል እንዴ ለ4 ዓመታት በታማኝነት ሂሳብ ስቆጥር ብር ስቀበል በታማኝነት ሳገለግል የነበር በወይልነት።
እንዴ ታዲያ እኔ ታዲያ ምን ልሆን?
ጥሩምባ ነፊ።
ለምን ሲባል
ቦታሽን
ቱልቱላን ስለምትነፋ ነዋ። ዝም ብለህ ያለ ገንዘብ በነፃ ከምትነፋ እየተከፈለ ብትነፋ ይሻላል።
ምንድን ነው ያልሽው?
ብትነፋ።
ዝም በል አንተ ስድ። እንዴ እርሶ ደግሞ ትልቅ ሰው አይደሉም እንዴ? ተመልሰው ህፃን ልጅ ይሆናሉ።
ቆይ ግን ገንዘብ ያዥ አይከፍልም እንዴ?
አዎ እንግዲህ ከሁለቱ አንዱ መምረጥ አለብን።
ብቻ ይከብዳል። አንደኛው አይታመንም፣ አንደኛው ደግሞ ገንዘብ እጁ ላይ ታይቶ አይታወቅም፣ ይዞም አያውቅም።
እንዴ ቢያንስ ቢያንስ እኮ ለነፊነትና ለገንዘብ ያዥነት የሚቀርበውን ሰው አይታችሁ መለየት አለባችሁ።
እኔ አለፋም።
ያማ እንዴ ለመንፋት ለመንፋት እኮ ከኔ አንተ ትሻላለህ።
ታዲያ ከአሮጊቶች ጭን ስር የምገኘው እኔ ነኛ።
እሱን እኮ ነው የምልህ። አየህ አንተ ውጤት ተኮር ነህ ስትነፋ፣ ገባህ አይደል? እኔ ደግሞ ገንዘብ ተኮር ነኝ።
አዎ፣ ለማንኛውም ይሄ እድሩ ውጤት ተኮር ስለሆነ አሪፍ ነፊ ያስፈልገዋል።
ኧረ እባካችሁ፣ ኧረ እባካችሁ ዝም ብላችሁ ነፊ ነፊ ትላል። ቱብ ቱብ እኔም ደገምኩት። አቤት።
አዎ አይ ይኸውላችሁ አሁን ይኸውላችሁ መማር ቢያንስ ትምህርቱ እኮ ይጠይቃል አይደል? Accounting ምናምን ይጠይቃል።
ታዲያ እኔስ እንደ አልተማርክም እያልከኝ ነው? ምን የመሰለ ትምህርት ቤት እንደተማርኩ ማን በነገረ?
የት ነው ደግሞ የተማርከው አንተ?
እኔ የተማርኩት በሁለቱም በኩል መግቢያና መውጫ በር ያለው ትምህርት ቤት ነው።
ቶኪ ቆይ ሀይገር ባስ ውስጥ ነው እንዴ የተማርከው?
እና ሀገር ባስ ማለት ነው። የእውነቴን እኮ ነው።
ህዝቡ ማመላለሻ ግማሹ እየፈሰሰ።
እንኳን
ኧረ እባካችሁ እንዴ ጭቅጭቃችሁን ለመጻፍ እንዲመቸኝ አድርጉልኝ እንጂ።
ቆይ ለምን ምርጫ እናካሄድም?
ጥሩ ጥሩ
ጥሩ።
እሺ የምርጫ ተፎካካሪዎች ገንዘብ ያዥ ብትሆኑ እድሩን እንዴት ልታሳድጉት እንደምትችሉ ልትነግሩን ትችላላችሁ?
ኧረ ይህ ሰውዬ እንደዚህ አይነት ጥያቄ እንደዚህ ተጥለውልዎ እዛ ጋር ነው የሚወድቀው።
ትጠይቀኝ ትጠይቀኝ ጠይቀኝ።
አይደለም ያው እንግዲህ ያው በሻሼ ጡት ወተት እንዳትል ተፈርቶ ነው አይደለም። አይ
እሺ በቃ ጊዜ ሰጠኝ።
ቶኬ ጊዜ ተጠቅልሎ እንዲሰጣቸው እንደሚጠብቁት እንዳትሆን።
አንተ ያማል እንዴ ጊዜ የሚሰጥ ገንዘብ እኮ እንድታጠራቅም አይደለም።
በቃ እኔ ወስኛለሁ፣ ጊዜ ይሰጣል።
ኧረ አመራር ኮሚቴው ሳይሟላ ስራ መጀመር።
ይሄ ደነስ ሁለት በር ባለቁል ነው የተማርኩት ይላል እንዴ?
ተምሮ እኮ ይሆናል። ምናልባት ግን ማለት ነው አንዱን በር ሲወጣና ሲገባ ቆጥሮት ነው የሚሆነው።
ኧረ በእናትሽ አንቺ አትጨምሪልኝ። ይኸውላችሁ እኔ በዚህ ምርጫ ተወክቻው ካሸነፈኝ ይገርመኛል።
ተሳስቷል፣ ምርጫው ተሳስቷል፣ ተጨበርብሯል
አልልም ግን እማማ ምርጫውን እንዳልቆጠሩት እርግጠኛ ሆና በሁለት በር ነው የተማርኩት። ይሄ ሎንችና
ሎንችና።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ።
ስብሰባ አልቆ ነው።
ለገንዘብ ያዥነት ስንወዳደር ተበተኑ።
መጀመሪያ ልጆችን በደንብ አድርገህ ሰብስበህ መያዝ።
እንዴ ገንዘብ ያዥሉንና እንዴት እንደሚሰበሰብ አሳይሽ።
በድሩ ገንዘብ ብቻ እንዳይሆን።
እና ታዲያ እንዴ ሁሉም እኮ ልጆቹን እኮ አሜሪካን ውጪ እየላከ የሚያሳክመውና የሚያስተምረው በራሳቸው ገንዘብ መስሎሽ?
የሰው ገንዘብ ነውር ነው ነግሬሃለሁ። በኋላ ዋ
አንቺስ ታዲያ እዚህ ያልሞተውን ሰው ሞቷል እያልሽ ገንዘብ ስትሰበስቢና ስለቃቅሚ አይደል እንዴ ብትዩ?
እና ምን ችግር አለው እንዴ? ማንም አይደለም እንዴ መንገድ ላይና በሚዲያ ላይ የሚለምነው? ይሄ እኮ ራሱን የቻለ እኮ ስራ ፈጠራ ነው።
እና ታዲያ ቆይ እኔ አንቺ ዘመዶች እንዳለ ሞቶ አያልቁምና በየቤቱ እየሄድኩኝ ገንዘብ አምጡ እያልኩኝ መለመን አለብኝ? ሞቶ ገንዘብ
አንዴ አንዴ ዝም በል አንዴ። ሃሎ፣ አዎ ነኝ። ውይ ያጎቴ ጎረቤት የአክስት ልጅ ወንድም ባል እህት ምን ሆኑ? ሞቱ? አረፉ? ተመስገን። ሌላ ስራ ፈጠራ፣ ሌላ ስራ ተገኘ። Okay አንተ
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ